ሰላም የማራኪ ቤተሰቦች፣ አጫጭርና የተመረጡ ወቅታዊ መረጃዎችን ይዘናል። ዋና ዋናዎቹን እናስቀድም። በትላንትናው ዕለት በመቀሌ ከተማ ሰላማዊ ሰልፍ ተካሄደ። ሰላማዊ ሰልፉ የፕሪቶሪያ ውል ለመፈጸም ግዴታ የተጣለባቸው አካላት ሊፈጽሙ አልቻሉም በሚል ሀሳብ ነው። ዝርዝሩን ከማራኪ የምናደርሳችሁ ይሆናል። በሌላ በኩል የኮሪደር ልማቱ አተገባበር ቃል በተገባው መሰረት አይደለም ተባለ። ፕሮጀክቱ የተለያዩ የህብረተሰብ ክፍሎችን ለችግር እንዳጋለጠ አንድ መረጃ አጋልጧል። ዝርዝሩን ይዘናል። በተጨማሪም የዘይት ምርት ሙሉ በሙሉ በሀገር ውስጥ ለማምረት እየተሰራ መሆኑን መገለጹን ከማራኪ የምናደርሳቸው ወቅታዊ መረጃዎቻችን ናቸው። ክቡራትና ክቡራን የማራኪ ቤተሰቦች፣ መረጃዎቻችንን ከተከታተላችሁ በኋላ እውነተኛና ጠቃሚ መሆናቸውን አረጋግጣችሁ ቻናላችንን subscribe ብታደርጉልን ደስ ይለናል። ወደ መረጃዎቹ እናምራ። ላለፉት 9 ወራት በአዲስ አበባ ከተማ በሁለት ምዕራፍ የኮሪደር ልማት ስራ በስፋት እየተከናወነ ይገኛል። የመጀመሪያው ምዕራፍ የኮሪደር ልማት ፕሮጀክት 40 ኪሎ ሜትር ያህል የሚረዝም ሲሆን ባሳለፍነው ዓመት ሚያዝያ ወር ተጀምሮ በመስከረም ወርም ተጠናቋል። ከተማዋ አሁን ላይ በመስከረም ወር የተጀመረውን አጠቃላይ ስፋቱን 2817 ሄክታር እና 132 ኪሎ ሜትር ርዝመት ያለውን ቦታ የሚገነባ የሁለተኛ የኮሪደር ልማት ምዕራፍ ላይ ትገኛለች። ሁለተኛው ምዕራፍ ግንባታ በስምንት መስመሮች ላይ የሚከናወን ሲሆን በዚህም ከካሳንቺስ እስጢፋኖስ፣ መስቀል አደባባይ፣ ሜክሲኮ ቸርችል፣ 4 ኪሎ ኮሪደር እና መልሶ ማልማት ስራ 40.4 ኪሎ ሜትር ርዝመት እንደሚሸፍንም የአዲስ አበባ ከንቲባ የሆኑት ወይዘሮ አዳነች አቤቤ ገልጸዋል። ከጫካ ፕሮጀክት ወይም ደግሞ ሳውዝ ጌት መገናኛ 22 መስቀል አደባባይ ኮሪደር ደግሞ 7.1 ኪሎ ሜትር ርዝመትም ይኖረዋል። ከሲኤምሲ ሰሚት ጎሮ ቦሌ VIP ተርሚናል ኮሪደር እና የአዲስ ኢንተርናሽናል ኮኔክሽን እና ኤግዚቢሽን ማዕከል ኮሪደር 10.8 ኪሎ ሜትር ርዝመት እንዳለው እንዲሁም ከሳር ቤት ካርል አደባባይ፣ ብስራተ ገብርኤል አቦ ማዞሪያ፣ ላፍቶ አደባባይ፣ ፉሪ አደባባይ ኮሪደር 15.9 ኪሎ ሜትር እንደሚረዝምም ከንቲባዋ ገልጸዋል። በተጨማሪም የቀበና ወንዝ ዳርቻ ልማት ኮሪደር 20 ኪሎ ሜትር ርዝመት እንደሚሸፍንም ጠቅሰዋል። የእንጦጦ ፒኮክ ወንዝ ዳርቻ ኮሪደር 21.5 ኪሎ ሜትር ርዝመት ያለው ሲሆን ከ4 ኪሎ ሽሮ ሜዳ እንጦጦ ማርያም እጽዋት ማዕከል የሚገነባው ኮሪደር ደግሞ 13.19 ኪሎ ሜትርን ርዝመትም ይይዛል። ሌላኛው መስመር ከአንበሳ ጋራጅ ጎሮ ኮሪደር ልማት ሲሆን ይህም 16.58 ሄክታር የቦታ ስፋትና 3.1 ኪሎ ሜትር ርዝመትም አለው። ፕሮጀክቱ የመንገድ፣ የአረንጓዴ ቦታዎች፣ የብስክሌት መንገድ፣ የእግረኛ መንገድ፣ የህጻናት መጫወቻ፣ የታክሲና አውቶቡስ ተርሚናሎች ግንባታና የደህንነት መጠበቂያ ቴክኖሎጂዎችን ዝርጋታም የሚያካትት ነው። በተጨማሪም የመኪና ማቆሚያ ፓርኪንግ፣ የስፖርት ማዘውተሪያ ስፍራዎች፣ የህዝብ መጸዳጃ ቦታዎች፣ የፍሳሽ ማስወገጃ መስመሮችና ሌሎች በቴክኖሎጂ የተደገፉ መሰረተ ልማቶችም የሚከናወኑ መሆኑን ተመላክቷል። አዲስ ስታንዳርድ ምልከታውን ባደረገባቸው ከጎሮ እስከ መብራት ኃይል በሚገኙ የመንገድ ዳር ስፍራዎች በከፊልና ሙሉ በሙሉ በፈረሱ የንግድ ቦታዎች፣ ህንፃዎችና መኖሪያ ቤቶችም ተሞልቷል። ግንባታዎችን የሚያሳልጡ ቡልዶዘሮችንና የፈረሱ የቤት ቁሳቁሶችን የሚያስወግዱ ሰራተኞች በየአካባቢውም ተሰማርተው ይስተዋላሉ። አንድ አስተያየት ሰጪ እንደገለጹት እየተካሄደ የሚገኘው የኮሪደር ልማት ለከተማዋ ጠቀሜታ አለው ተብሎ እስከታሰበ ድረስ እንደሚደግፉትም ተናግረዋል። አስተያየት ሰጪው በጎሮ የወርቅ ጌጣጌጥ መሸጫ ሱቅ ያላቸው ግለሰብ ሲሆኑ በሁለተኛው ምዕራፍ የኮሪደር ልማት ምክንያት ከሱቃቸው ለቀው ሩቅ ወደሆነ ቦታ መዘዋወራቸውንም ገልጸዋል። መጀመሪያ ላይ ስጋት ገብቷቸው የነበረ ቢሆንም በፊት ከነበሩበት ሱቅ ይልቅ አዲስ የተዘዋወሩበት ሱቅ ላይ የተሻለ የንግድ እንቅስቃሴ መኖሩንም ይናገራሉ። በከተማዋ በተለያዩ ስፍራዎች ከኮሪደር ልማቱ በኋላ የታየው የመንገዱ መስፋት እንዲሁም ደግሞ ውበት እሳቸው ባሉበት ቦታ ላይም ሊሆን መቃረቡ አስደስቶኛል ብለዋል። ከዚህ በተቃራኒ ሌላኛው ስማቸው እንዳይጠቀስ የጠየቁ በየረር ሰፈር ነዋሪ የሆኑ ግለሰብ በበኩላቸው ሁለተኛው ምዕራፍ የኮሪደር ፕሮጀክት ተከትሎ ያለምንም ቅድመ ማስጠንቀቂያ በባለቤትነት የሚያስተዳድሩት ባርና ሬስቶራንት እንደፈረሰባቸውም ጠቁመዋል። የረር አለማየሁ ህንፃ አካባቢ ከፍ ብሎ በኮሪደር ልማት ምክንያት አንድ አምስት አባወራ ተነስተዋል። ከኛ መደዳ የነበሩ ናቸው። አንደኛው መለስተኛ ክሊኒክ ነበር። ሌላኛው የኔ ባርና ሬስቶራንት አለ። በስሬ ከሰባት ያላነሱ ሰራተኞች ነበሩ የማስተዳድረው። ምንም ባልጠበቅነው ጊዜ ነው አንስተውናል ያሉት። በዚህም ላለፉት 2 ወራት ስራ እየሰሩ አለመሆኑን ገልጸው በሰዓቱ በጽሁፍም ሆነ በማስጠንቀቂያ የተሰጠ ማሳሰቢያ አለመኖሩንም ተናግረዋል። በተጨማሪም አሁን ላይ ከዚህ ቀደም ሲሰሩበት ከነበረው ቦታ ጀርባ ካለ ግቢ በ20 ሺ ብር ተከራይተው መኖር እንደጀመሩም ገልጸዋል። ምትክ ወይንም ተለዋጭ ቦታን በተመለከተ ግምት እንደሚሰራላቸውና እጣ እንደሚወጣላቸው መነገራቸውን ገልጸው ይህን እንጂ ቃል በተገባላቸው ግምት ላይ ቅሬታ እንዳላቸውም ጠቁመዋል። የእኛ ቦታ አሁን 221 ካሬ ነበር። ነገር ግን ምትክ እንደሚሰጠን ቃል የተገባልን 150 ካሬ ነው። ይሁን እንጂ በሚዲያ ስንሰማ የነበረው በካርታ ላይ ያለውን ሙሉ መሬት እንደሚሰጥ ነበር። በዚህም ማዕከል ሄጄ ቅሬታ እንዳለብኝ አሳውቂያለሁ ብለዋል። በተጨማሪም ከዚህ ቀደም እቃ ለማውጣትና ለማዘዋወር የማስጫኛ እንዲሁም ደግሞ ለቤት ኪራይ ክፍያ እንደሚሰጣቸው ቢነገራቸውም እስካሁን ድረስ ግን ምንም አይነት ነገር አለመኖርንም አመላክተዋል። የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ሁለተኛ ምዕራፍ የኮሪደር ፕሮጀክትን አስመልክተው መስከረም 28 2017 ዓ.ም ለጋዜጠኞች በሰጡት ማብራሪያ በልማቱ ዙሪያ በቂ ቅድመ ዝግጅት መደረጉን ገልጸው ተነሺዎችን የማወያየት ሰፊ ስራ መሰራቱንም ተናግረዋል። በልማቱ ለሚነሱ የግል ባለይዞታዎችም 5 ቢሊዮን ብር የሚደርስ ካሳ በጀት መያዙን በመግለጽ 100 ሄክታር የሚጠጋ ምትክ መሬትንና የ2 ዓመት የቤት ኪራይንም እንደተዘጋጀላቸውም ገልጸዋል። ለልማት ተነሺዎች ደግሞ መኖሪያ ቤቶችን ጨምሮ መስሪያ ቦታዎችን፣ የንግድ ሱቆችንና ቤቶችንም መሰራታቸውንም አስታውቀዋል። ይሁን እንጂ ስማቸውን ሆነ የንግድ ቤታቸው መጠሪያ እንዳይጠቀስ የጠየቁ ነዋሪ በበኩላቸው ያለምንም ቅድመ ማስጠንቀቂያ ካሳና ምትክ ቦታ እንዲነሱ መደረጋቸውንም ይገልጻሉ። የረር አካባቢ የአትክልት ቤት ከፍተው ሲሰሩ እንደነበር የገለጹት ነዋሪው እንደገለጹት ከመርካቶ ለአትክልት ቤቴ ግብአት የሚሆኑ ምርቶችን እያመጣው በነበረበት በዛ ዕለት እቃሽን አውጪ ተባልኩኝ ስትል በወቅቱ ስለነበረው ሁኔታ ያስታውሳሉ። ምትክ ቦታና ካሳን በተመለከተ እንደሚሰጥ ከተለያዩ ሚዲያዎች መስማታቸውን ገልጸው ነገር ግን እስካሁን ተግባራዊ የሆነ ነገር አለመሆኑንም ጠቁመዋል። አክለውም ነጋዴው ግብር ከፋይ ነው፣ አሁን የግማሽ ዓመት አልሰራንም፣ ምን ልንከፍል ነው ሲሉም ጠይቀዋል። ልማትን የሚጠላ የለም ያሉት ነዋሪዋ ከጅምሩ የተጠና ስራ ቢኖር ኖሮ የተሻለ ይሆን ነበር ሲሉም ተደምጠዋል። መረጃው የአዲስ ስታንዳርድ ነው። የዘይት ምርትም ሙሉ በሙሉ በሀገር ውስጥ ለማምረት እየተሰራ መሆኑ ተገለጸ። ኢትዮጵያ 80% የሚሆነውን የዘይት አቅርቦት ከውጭ የምታስገባ ሲሆን ሙሉ በሙሉ በሀገር ውስጥ በመተካት ስራዎች እየተሰሩ መሆኑን የምግብና መጠጥ ኢንዱስትሪ ምርምርና ልማት ማዕከል ስራ አስኪያጅ የሆኑት አቶ በቀለ መኩሪያ ገልጸዋል። ስራ አስኪያጁ የሀገር ውስጥ የዘይት ፋብሪካዎች የተሟላ የዘይት ማጣሪያ ያላቸው እንዲሆኑ ለማድረግ ስትራቴጂ ተቀርጾ ስራዎች መጀመራቸውንም ተናግረዋል። ለዘይት ምርት የሚሆኑ የጥሬ ዕቃ አቅርቦቶች ማለትም የኑግ፣ የሰሊጥ፣ የሱፍ አበባ እንዲሁም ሌሎች የቅባት እህሎችን በሚፈለገው ልክ ለማምረት ከባለድርሻ አካላት ጋር ውይይት ስለመደረጉም ጨምረው አስረድተዋል። ባለፉት 4ና 5 ዓመታት የሀገር ውስጥ ምርት ካለው 3% ብቻ ይይዝ እንደነበር በማስታወስ አሁን ላይ የምርት አቅርቦቱ ወደ 20% መጠጋቱንም አንስተዋል። በተጨማሪም ዘይት ማጣሪያ ያላቸው ፋብሪካዎች በቁጥር አነስተኛ እንደነበሩ የገለጹ ሲሆን ኢንቨስት የሚያደርጉ ባለሀብቶች ማነስና የገንዘብ ችግር ተግዳሮት ሆኖ መቆየቱንም አመላክተዋል። በኢትዮጵያ ሙሉ በሙሉ በስራ ላይ ያሉ እውቅና የተሰጣቸው ዘይትን የሚያመርቱ ፋብሪካዎች 34 መሆናቸውን የንግድና ቀጠናዊ ትስስር ሚኒስቴር መግለጹም ይታወቃል። ክቡራትና ክቡራን፣ ወደ መጨረሻው መረጃችን አለፍን። የፕሪቶሪያ ውል ለመፈጸም ግዴታ የተጣለባቸው አካላት ሊፈጽሙ አልቻሉም በሚል ሀሳብ በትላንትናው ዕለት በመቀሌ ከተማ ሰላማዊ ሰልፍ ተካሄደ። በመቀሌ ከተማ ሮማናት አደባባይ በተካሄደው ሰላማዊ ሰልፍ ላይ ይበቃል የሚሉ መፈክሮችን የያዙ በርካታ ሰላማዊ ሰልፎች ጥያቄያቸውን ለፕሪቶሪያ ውል ተዋዋዮች አንስተዋል። ሰላማዊ ሰልፉን ያዘጋጀው ጽላል ሲቪል ማህበረሰብ ምዕራብ ትግራይ በሰልፉ ላይ ከ1500 እስከ 2000 የሚገመት ህዝብ መሳተፉንም ገልጸዋል። ሀሳባቸውን የሰጡት ጽላል አባልና የይበቃል ንቅናቄ አስተባባሪ የሆኑት አቶ ዳንኤል ነጋሽ በበኩላቸው የፕሪቶሪያል ሰላም ስምምነት ሙሉ በሙሉ እንዲከበር የሚጠይቅ ሰላማዊ ሰልፍ ማድረጋቸውንም ተናግረዋል። የፕሪቶሪያል የሰላም ስምምነት ለራሷ ዓላማ ለመጠቀም የሚያስብ አካላቶች እጅ በመውደቁ ከነሱ በማውጣት ለህዝቡ ጥቅም ላይ እንዲውል አስበው መካሄዱንም ተናግረዋል። አካላት ያሏቸውን ግን እነማን እንደሆኑ ከመናገር ተቆጥበዋል። አቶ ዳንኤል በትላንትናው ዕለት የተካሄደው ሰላማዊ ሰልፍ በዋነኝነት ከምዕራብ ትግራይ ተፈናቅለው በተለያዩ መጠለያ ካምፖች የሚገኙ ተፈናቃዮች ወደ ቀያቸው እንዲመለሱ የሚጠይቅ መሆኑንም ተናግረዋል። የሰላማዊ ሰልፈኞች ጥያቄ በዋናነት ለተደራዳሪ ወገኖች መሆናቸውን የሚያነሱት አቶ ዳንኤል ጥያቄው በዋናነት ለፌዴራል መንግስትና ለህወሓት ድርጅት እንዲሁም ይህንን ለማስፈጸም ለተቋቋመው ጊዜያዊ አስተዳደር መሆኑንም ተናግረዋል። በሰልፉ ላይ ይበቃል የሚል ባነር የያዙ እንዲሁም ለ1523 ቀናት በፕላስቲክ ቤት መኖር ይበቃናል፣ ጦርነት እንጠየፋለን፣ ሰላም እንሻለን፣ ወደ ቀያችን እንመለስ፣ የፕሪቶሪያ የሰላም ስምምነት ይከበርና ሌሎች ጥያቄዎችንም ተነስተዋል። ጽላል ሲቪል ማህበረሰብ ምዕራብ ትግራይ በቀጣይ ቀናትም ሰልፉ እንደሚቀጥል የድርጅቱ አባልና የይበቃል ንቅናቄ አስተባባሪ የሆኑት አቶ ዳንኤል ነጋሽም ገልጸዋል። ክቡራትና ክቡራን የማራኪ ቤተሰቦች፣ መረጃዎቻችን የተከታተላችሁትን ይመስል ነበር። መረጃዎቹ እውነተኛና ጠቃሚ ሆነው ካገኟቸው ቻናላችንን subscribe ብታደርጉልን ደስ ይለናል። በቀጣይ በሌሎች መረጃዎች እስከምንገናኝ ድረስ ሰናይ ጊዜ።